ሰላም ጤና ይስጥልን። እንዴት ከርማችኋል? እንኳንም በሰላም ወደ ዜድ ኪችን መጣችሁ። ዘቢብ ነኝ። ዛሬ ሌላ ቪዲዮ ይዤ ተመልሼ መጥቻለሁኝ። የማታቁኝ አዲስ የሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮን አይታችሁ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ዛሬ በማንኛውም ሰዓት መበላት የሚችል የፉል አሰራር ለየት ባለ መልኩ ይዤላችሁ መጥቻለሁ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ወደ ቪዲዮ። እሺ፣ በመጀመሪያ ሽምብራ ዱቤያችንን፣ ይቅርታ፣ ሽምብራ ዱቤያችንና ባቄላችንን overnight ዘፍዝፈነው ነው የምናድረው። ለዚህም የሚያስፈልገን bicarbonate soda፣ baking soda እጠቀማለሁ፣ ውሃ እና አንዳንድ ሰሃን chickpeas፣ አንዳንድ ማንኪያ ሶዳውን ያደረግኩት ያው ተዘፍዝፎ አድሮ ይሄ በማግስቱ ነው። ይሄንን በሚመስል መልኩ ደርሷል። አሁን እኔ የምጠቀም ምንድነው pressure cooker ነው። በሁለቱም ነው የማሳያችሁ። በድስትም መቀቀል ይችላል። በዚህም ካላችሁ በዚህ፣ ያው ለፍጥነት ቶሎ ቁርስ ለመብላት እንግዲህ ታውቃላችሁ፣ ለፍጥነት ስል ነው ይሄን ማሽን የምጠቀመው። ጨው አደርጋለሁ፣ ውሃዬን አደርጋለሁኝ፣ እጥዳለሁኝ ማለት ነው። ቢያንስ በ30 ደቂቃ ውስጥ ready ነው የሚሆነው ማለት ነው። አሁን እዚህ ጋር እሱን ለመስራት የሚያስፈልጉን ግብአቶች ጨው፣ ቁንዶ በርበሬ፣ ዘይት፣ ሶስት እንቁላል፣ የተፈቀፈቀ ዝንጅብልና ነጭ ሽንኩርት፣ የተፈቀፈቀ ነጭ ሽንኩርት፣ አንድ ቲማቲም፣ 2 ማንኪያ yogurt እና 1 ማንኪያ tomato paste፣ አንድ የሻይ ማንኪያ ደግሞ በርበሬ ነው የሚያስፈልገን። እዚህ ጋር እንደምታዩት ዘይቴን አግዬ ሽንኩርቴን አብስያለሁኝ በደንብ። ከዛ በርበሬን ጨምሬ በርበሬን ደግሞ በደንብ አበስለዋለሁ ማለት ነው። ከዛ በኋላ የተፈቀፈቀውን ቲማቲም፣ fresh ቲማቲም የተጠቀምኩት፣ normal የጣሳውን መጠቀም ትችላላችሁ። እያበሰልኩት እሄዳለሁ። አንድ 4-5 ደቂቃ እያበሰልኩኝ ነው ሌላ ግብአቶቹን የምጨምረው እንጂ ወዲያው ወዲያው አይደለም። ቪዲዮ ላይ እንደምትመለከቱት ያው ይፈጥናል። ቪዲዮውን እንዳላራዝም በማለት ነው። አሁን tomato paste ኤን ሳልሳውን ጨምሬ ትንሽ ውሃ አርጌያለሁ። ምክንያቱም በጣም thick ስለሆነ እንዲላላልኝ አርጌያለሁ ማለት ነው። እዛ ጋር እንደምታዩት ደግሞ ትንሽዬ ድስት የኢትዮጵያ ቅቤ ነው የሚባለው አይደል? በኢትዮጵያ ቅቤ ግማሽ ማንኪያ አርጌ ጥጃለሁኝ። እዚህ ጋር እንቁላሌን መትቻለሁኝ። እዛ ላይ እፈረፍረዋለሁ ማለት ነው። እንቁላሌን እንደዚህ በደንብ አላበስለውም፣ አላልቼ እተወዋለሁኝ። አሁን ቁሌቱ ላይ black pepper፣ ቁንዶ በርበሬ እንጨምርና በደንብ እንጠብሰዋለን ማለት ነው። ልክ እንደ ቁሌት ለማንኛውም ምግብ እንደምንሰራው አይነት ቁሌት ነው የምናቁላላው። ጨው እንደምታዩት ጨምሬያለሁኝ። ከዛ አቀላቅዬ በደንብ አበስለዋለሁኝ ማለት ነው። የትም እንዳትሄዱ፣ እያበሰልኩኝ እመለሳለሁኝ። አሁን ይሄ chickpeas ኡ የተቀቀለበት ውሃ ነው። የሽምብራ ዱቤ የተቀቀለበት ውሃ ነው ይሄ የጨመርኩት። ካበሰልኩት በኋላ አሁን ዋና ትልልቆቹ ingredient የሚገቡበት ሰዓት ነው። ባቄላውን እንደምታዩት በደንብ በስሏል። ባቄላዬን እጨምራለሁ። ውሃውን ግን አልከትም፣ ምክንያቱም ያጠቁርብናል። ከዛ ባቄላዬን ከጨመርኩኝ በኋላ
ካለ በ potato mash፣
Mash ከሌለ ደግሞ በዛው በማማሰያው ትንሽ ጨፍለቅ ጨፍለቅ ብቻ እናደርገዋለን ማለት ነው። አሁን chickpeas ኡን ትንሽ ውሃ አድርጌበት እጨምረዋለሁ እንዳይደርቅብን ማለት ነው። እሱንም እንደዛው ትንሽ ጨፍለቅ ጨፍለቅ እናደርግና አቀላቅለን እናበስለዋለን። ቢያንስ ከ5 እስከ 7 ደቂቃ እናበስለዋለን ማለት ነው። አሁን እንደምታዩት በሚያምር መልኩ ደርሷል። Time እንቁላል የምንጨምርበት ነው። እንግዲህ ምን አይነት አሰራር ነው እንዳትሉ፣ በጣም ነው የሚጣፍጠው ከምነግራችሁ በላይ በጣም ነው የሚጣፍጠው። I hope ደግሞ ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። እንቁላላችንን በደንብ አድርገን እናቀላቅለዋለን ማለት ነው።
ከዛ ያዘጋጀነውን yogurt 2 ማንኪያ እንጨምርበታልና በደንብ አድርገን እሱንም እናቀላቅልና ቢያንስ ከ2 እስከ 3 ደቂቃ አንድ ላይ በደንብ እናበስለዋለን ማለት ነው። አሁን እንደምታዩት ደርሷል። ያው thick ሆኗል፣ ትንሽ ወፈር ብሏል። እናንተ እንደምትፈልጉት ነው። ያው እኛ የምንፈልገው እንደዚህ ስለሆነ በዚህ አይነት መልኩ ነው የሰራሁት። ትንሽ ቀጠን ማድረግ የምትፈልጉም ከሆነ የሽምብራ ዱቤውን ውሃ በመጨመር ቀጠን ላላ ታረጉታላችሁ ማለት ነው። አሁን የመጨረሻ ሊወጣ ስለሆነ ቃሪያዬን ጨምሬያለሁኝ። That means ready ነው ለመብላት ማለት ነው። ይኸውላችሁ በእንደዚህ በሚያምር መልኩ ደርሷል። እንደዚህ አቅርበን መመገብ እንችላለን። ሲታይ ራሱ በጣም ነው የሚያምረው። ሽታው ልነግራችሁ አልችልም። በጣም ነው የሚጣፍጠው። I hope ትሞክሩታላችሁ ብዬ ተስፋ አደርጋለሁ። ይሄ ፉል ዜድ Kitchen special በሚለው ያዙልኝ እንግዲህ እና ስለተከታተላችሁኝ ከልብ አመሰግናለሁኝ። ስለምትሰጡኝ አስተያየትም ስለ ድጋፋችሁ፣ ስለ support ኣችሁ በጣም በጣም አመሰግናለሁኝ። ታዲያ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ሌላም ቪዲዮ እንዲሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ፣ እመልሳለሁ። እስከሚቀጥለው ቪዲዮዬ እንግዲህ መልካሙን ሁሉ ተመኘው። እግዚአብሔር በያላችሁበት ሁላችሁም ይጠብቅ። አመሰግናለሁ። Bye bye።